ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ምንም እንኳን ፀሐይ ለፖሊስ በማመልከት የቻለችውን ብታደርግም ሀብታሙ ሰው ሰላማዊትን ከማግባት አላገደችውም። ሰላማዊት ያገባችው ሰው መጀመሪያ ጥሩ መስሎ ታይቶ ነበረ። እጁ መግባቷን ካረጋገጠ በኋላ ግን ፈጽሞ ሌላ ሰው ሆኖ አረፈው። ይሄኔ ነው ሰላማዊት ለፀሐይ ደውላ እባክሽን እባክሽን አፍጥኚኝ ስትል ተማጽና የጠየቀቻት። ባለቤቷ ይበድላታል፣ ይደበድባታል፣ መውጫ መግቢያ አሳጥቶም በደል እያደረሰባት ነው። ፀሐይ አሁንም ጣልቃ በመግባት ሰላማዊትን ከገባችበት ችግር ታድናት ይሆን? ትዝታ ከዛጎል ወጥቶ አልባብ መሄዱን አልፈቀደችም። ይህንን ሐሳቧን የተረዳው ባለቤቷ ብርሃኑ ትዙ ቃልሽን አከብራለሁ፣ አንቺ ካልፈለግሽ በግዴታ የሚሆን ነገር ስለሌለ በቃ ስራው ይቀራል በማለት ነገሩን እንደሚተወው ነግሯት ነበረ። በንግግራቸው መሃል ባለፈው ጀምሮት ያቋረጡትን የልጅ መውለድ ጉዳይ ትዝታ አነሳችና ወደ ጤና ጣቢያ እንዲሄዱ በድጋሚ ጠየቀችው። ብርሃኑ ግን አሁንም ጊዜው ገና ነው የሚል እምነት ስላለው አንገራገረ። በዚህ ጊዜ ትዝታ ተቆጥታ ጥላው ሄደች። ማስረሻና አባቱ አቶ አለምነህ በጓደኛቸው በአቶ አንዳርጌ ቀብር ላይ ካስቀባሪዎች ትንሽ ራቅ ብለው ስለታደሱ ያወራሉ። ምንድነው የሆንከው ብለው ይጠይቁታል። ነገሮቹን ግልጥልጥ በማድረግ የዚህ ሰሞኑ የታደሱ አለባበስ ቅጥ ያጣ መሆኑን እንዳበሳጨው ነገራቸው። እንዲህ አይነት ጉድ እንዲህ ጉድ የሚፈጠረው ሴት ሚስት ወንድ ደግሞ አባወራ ሆኖ መኖር ሲጀምር ነው በማለት ነገሮቹን ለማስረዳት ሞከሩ። ከዛም አልፈው ሳይረፋፍድ አንድ ነገር ካላደረግ የኑሮ መደምደሚያ እንደኔ ነው የሚሆነው በማለት አስደነገጡት። አድማጮች፣ ክፍል 63 ንቃቃት ድራማ ይቀጥላል።
ዝም ብለህ እኮ ነው የለፋኸው መልካሙ።
የክበባችንን ማኪያቶ እንድትቀምሰው ስለምፈልግ ነው።
አሪፍ ከሆነ ለማኪያቶ ስል እንድመጣ ነው።
እንደዚያም ከሆነ ጥሩ ነው።
የክበባችን ተጠቃሚ ቁጥር ካበዛ ከገቢ ላይ percent ይታሰብልሃል እንዴ?
እንደዛማ ቢሆን ከስራ ሰዓት ውጪ ሰዎችን ሁሉም ቀጥረው እዚህ ካፌ ይሆን ነበር።
ማኪያቶ አልፈልግም እያልኩ አሰርተህ መምጣትህ ግን እንደዛ ነው የሚያስመስልብህ።
አይ እውነት ለመናገር ላረጋጋ ስለፈለኩ ነው ማኪያቶ ልጋብዝህ ብዬ ድርቅ ያልኩት።
ላረጋጋ?
አዎ፣ አመጣጥህ ያለ ወትሮ ከጠዋቱ 3 ሰዓት መሆኑ ሰሞኑን ከመጥፋት ጋር ተደማምሮ።
አይ ያን ያህል አታካብደው እባክህ።
ማስሬ እንዳካብድ ያደረከኝ እኮ አንተ ነህ። ስደውልልህ ስልክ አይሰራም። አመሻሽ ከስራ ስወጣ ሱቅ ትኖራለህ ብዬ ብመጣ ዘግተኸው የለህም።
ምን እባክህ፣
ምንድነው የተፈጠረ ችግር አለ?
አላውቅም።
ማስሬ
በቃ የሆነ ግራ መጋባት ውስጥ ነው የከረምኩት።
በምን የተነሳ?
አባዬ ታደሱ መሽቀርቀር በተደጋጋሚ ተመልክቶ የነገረኝ ነገር በጣም ነው ረብሾኝ የከረምኩት።
ታዲያ ስለ ሁኔታው ታደሱን አወራሃት? ካላወራሃት ልታወራት ይገባል።
እሱ አይደል ችግሩ?
እሷም ማውራት?
አዎ፣ በተደጋጋሚ ላወራት ወስንና ልክ ሳገኛት ስለ አለባበሷ መጠየቅ ይከብደኛል።
አውቃለሁ። በአለባበሷ የተነሳ ሱቅ ስለተፈጠረው ነገር ሰመመን ነግራኛለች።
ነገረች?
አዎ።
አንድም እሷ ነች እዚህ ምስቅልቅል ነገር ውስጥ እንድገባ ያደረገች።
ምን አድርጋ?
ስለ መሽቀርቀርና እዩኝ እዩኝ ማለት ቅንጣት ታክል ጉዳይ የማይሰጣት ባለቤቴን እንደዚህ የማይሆን ልብስ እንድትለብስ የመከረቻት እሷ ነች።
አይ ሰመመንን እንኳን መውቀስ የለብህም።
ምን የእሷ መመናቀር አንሶ ታደሱን እንዲህ ያለ ልብስ እንድትገዛና እንድትለብስ የመከረቻት እሷ ነች እያልኩ።
ታደሱ ማንም ስላማከራት ብቻ የማስፈልገውን የምታደርግ ህፃን ልጅ አድርጋ አትቁጠራት።
ከዚህ በፊት እንደዚህ ትለብስ ነበር እና ማን ቀይራት? ማን ቀይራት ስትል ነው?
ታደሱ የማንም ድጋፍ አያስፈልጋትም። እኔም ማምነው የምትፈልገውን መርጣ መልበስ እንደምትችል ነው።
ምን እኮ ምንም ብትለብስ
ሲጀመር ሰው የሚስማማው ነው መርጦ የሚለብሰው።
እና አንተ ፍቅረኛህን የፈለገችውን መርጣ እንድትለብስ ትፈቅድላታለህ?
የምትፈልገውን ልብስ መርጣ የመልበስ መብቱ የእሷ ነው።
ምንም ቢሆን።
ሐሳቤ ግልጽ እኮ ነው ማስሬ። ባለባበሷ ላይ ቅሬታ ካለኝ ግን በግልጽ አወራታለሁ።
ማውራት ብቻውን መፍትሄ ይሆናል ብለህ ታስባለህ?
ከማውራት ነው ሐሳቧን ልታውቀው የምትችለውና የምትመካከረው።
አንተ እንደው በቃ እድሜ ልክህን ካለመመካከር ሌላ የምታቀርበው መፍትሄ የለም እንዴ?
ሌላ ምን አለ? የሰው ልጅ ደግሞ ከመነጋገርና ከመመካከር ነው መፍትሄ የሚያገኘው።
የእሱን ውጤት አየሁት።
እንዴት?
እስከ ዛሬ ይሄን አድርጊ አታድርጊ ብላት እንደዚህ እንደማትሆን አባዬ በደንብ ነው የነገረኝ።
እሳቸው ስለነገሩህ ብቻ ታደሱን ልትመራት እንደምትችል አድርገህ አታስብ።
በፊት ፊት ባልሰጣት እንደዚህ ቅጧን ታጣ ነበር።
ማስረሻ ግን የምትናገረው ለራስህ አይከብድም? እንዴት ነው የምትወዳትና የምታፈቅራትን ባለቤትህን በዚህ ልክ የምትገልጻት?
አንተ እንዴት እንደምትሆን ስላላየሃት ነው።
ነገሮችን በማጋነን ስለነገርከኝ እንደማምና አስበህ ከሆነ ተሳስተሃል። እኔ ታደሱን በዚህ ሳምንት አግኝቻታለሁ፣ ግን ምንም አልነገረችኝም።
ምን ብላ ልትነግርህ ትችላለች?
ቢያንስ ልክ ያልሆነ ነገር እንዳለ ማሰብህ ቢገባት ስላንተ ስሜት ተናግረኝ ነበር። ግን ስላላናገርካትና ስላልገለጽክላት ምንም የተፈጠረ አልመሰላትም።
ስንት ጊዜ ነው የምነግርህ? ምን ብዬ ነው የምነግራት? ላውራትልና ጉዳዩ ያንስብኛል።
ስለዚህ ከሐሳቡ በላይ አንተ እንዳታንስባት ደግመህ አስበው።
አሰብኩት። ደጋግሜ ካሰብኩት በኋላ ነው አባዬን ያናገርኩት።
አባትህ ምንም መልካም ነገር እንደማያሳዩ አውቃለሁ። ፍታት አሉ
አላለኝ።
እና
ሚስትህን ልታርቃት ይገባል ነው ያለኝ።
ምን
ያስቃል? ላስተካክላት አይገባ?
እንዴት አድርገህ ነው አንተ ሚስትህን የምታስተካክላት?
እሱን አሳይሃለሁ።
አትሳሳት። ሲጀመር የተበላሸ ዕቃ ነው የሚስተካከለው። ታደሱ ግን ሰው ነች። እንደ ዕቃ ልጠግናት አትችልም።
ተክለ ሰውነቷን እኮ አይደለም የማስተካክለው፣ ጸባይዋን ነው። እንዴ ባለቤቷ እኮ ነኝ።
እሷም ባለቤትህ ነች። አንዳችሁ የአንዳችሁ ባለቤት።
ስለዚህ እኔ የምላትን እሺ እያለች ልትኖር ይገባል።
እንደ ሰው ሳይሆን እንደ አሻንጉሊት በቃ እንደ ግል ዕቃ አድርገህ እኮ ነው እያሰብካት ያለው።
ምን ሆነሃል መልካሙ? ሚስት አይደለችም እንዴ?
ሚስትህ እንጂ የግል ንብረትህ እንዳልሆነች እወቅ። እሷም የራሷ አእምሮና አስተሳሰብ ባለቤት ነች። ቆይ ቆይ፣ ለመሆኑ አንተ ማነህና ነው እሷን ለማድረቅ የምትነሳው?
ማስረሻ ባለቤቷ ነኝ።
ማስሬ ታዲያ በመነጋገር ነው የምታርቃት። ሁለታችሁም ፍጹም ሆናችሁ አልተፈጠራችሁም እኮ። የሰው ልጅ በትዳር ውስጥ አንዱ ሌላውን እያገዘና የጎደለውን እየተሞላሉ የሚኖሩበት ተቋም ነው። እንዴ ራስህን እንዴት ነው የምታየው?
ደህና ዋል።
ቆይ እንጂ ወዴት ነው የምትሄደው? ማስሬ ማስሬ ማስረሻ።
ደህና ዋል።
እምዋ ቁርሱን ያዥ እንጂ።
በላሁ።
እንዲያው ምኑን በሉ ወይ ታልጣፈጡ ሌላ ነገር ብሰራሉ።
እንደ ቀለዋጭ በጠዋት መጥቼ ቁርሳችሁን መሻማቴ ሳያንስ ደግሞ ሌላ ቁርስ ላሰራሽ? ኧረ አይሆንም።
አሃ ልጆችሽ ቤት እንጂ ሌላ ቦታ አልመጣሽ። ምኑ ነው ቅልውጥና?
ያልኩት እንኳን ለቀልድ ነው። ስለጠገብኩ ግን መብላቱ በቃኝ።
እሺ ታዲያ እርጎን ይጠጡ።
ኧረ ይዣለሁ። እኔ የምለው እንደው ሚስትህን እያየሃት ነው?
አዎ። ምን ነው
ምግቡን እኮ እንደው ለኮፍ ለኮፍን የምታደርገው።
እንደው አጉርሳት ልትይኝ እንደሆነ ገብቶኛል።
አሃ ተገባ ታዲያ።
ይኸው ጠቅልዬ ጨርሻለሁ። ያዥማ ያዥማ ላኩ።
አዎ እንደሱ ነው።
እንዴ ንጓሻው ባፌ ማላምጠውን እስከምውጠው ለራሱ ጉረስ ጉረስ።
አሃ እንዴት ነው? ኧረ ላንቺ የሰነዘረው ለሌላ ስለማይሆን ተቀበዩ። እንዴ ኧረ ያዢ።
አይ የኔ ነገር መብላትም አላሰኘኝ እያልሽ አተለኩት አንቺዋ።
ኧረ አልበዛ አልበዛ
እኮ ወዴት ተነሳሽ? ነይ እንጂ።
ለማማም እርጎ ልጨምር፣ ለአንተም ትንሽ ወጥ ላምጣይ።
በይ በይ ለኔም እርጎ እንዳታመጪ። በጋሻውም ወጥ የነካካውን ይጨርስ።
አንከት እምዋ ልክ ብለሻል።
አዎ
ታላችሁ እንግዲህ እሺ መካሻን አየት ላርጋትና ልምጣ እንግዲህ።
አሁን እንዲሁ አንቺን አስቀምጬ ይሄን ቁርስ ስወርድበት የሚያልፍ ሰው ቢመለከተኝ ደግ ነው ትያለሽ?
ቀድሞ ነገር እኔ መች ለቁርስ ሆነና የመጣሁት።
እኔም እኮ በጠዋት ምን አመጣሽ ብዬ እንዳልጠይቅሽ
ህልም ተመልክቼ ላያችሁ መጣሁ።
የምን ህልም?
የምን ህልም ልበልህ? የዝክሩ ድግስ ዕለት ዘመድ ፊት የገባችሁልኝን ቃል መቼም አይረሳህ።
እንዴት ይረሳል?
አዎ።
እሱ ቃል፣ አዎ እሱ ቃል እውን ሆኖ ብመለከት ነው ጓጉቼ መምጣቴ። ምን ነው በዝምታ ቀረቀር?
የለም፣ እኔማ ምን ወሬ ሰምተሽ ነው የመጣሽው ስል የባጤ ቆጡን ሳስብ ነበረ።
ምን ወሬ ተወራና እኔ እሰማለሁ?
እንጃ መሰለኝ ነው ያልኩሽ እማዬ።
ኖር ላቀች ኖር እናቴ።
እማይ ኧረ አይገባም አይገባም እማይ።
እንደውም ላቀች ስለተመለሰች አንድ ላይ ትመልሱልኛላችሁ።
ምኑን?
አንቺ ችን ጉርሻ።
ኧረ ይቅርብኝ። እንዲህ ያጎረስከኝም ስለረበሸኝ አስወጣሁት።
ምን ነው ልጄ?
እንጃ እኔ ሰሞኑን እንዲህ ያደርገኛል።
ነው ጥሩ ነዋ።
አዎ እንዲሁ የሆነ
ተው ተው እናቴ፣ ከምግብ መጣላትሽ ለጥያቄ ግማሽ መልስ ሰጥቶኛል እናቴ።
እምዋ
መካሻ ነቃይ።
አንቺ ተቀመጭ ተቀመጭ ላቀች። እስቲ እኔ አቶ ወጊ ድረሰኝና አባብዬ መልሼ ላስተኛት።
እሺ እሺ እማይ፣ በእጀታለሽ ትተኛ ይሻላል።
ደህና
በጋሻው የእናት ንግግር ምንም አልገባኝ።
ነፍሰ ጡር ነች ስትል ገምታለኝ።
ምን
የሚያቅለሸልሽሽን የእርግዝና ምልክት አርጋ ደስ ስትሰኝ አታያትም?
የወሊድ መከላከያ የፈጠረብኝን ህመም ተርግዝና ቆጠሩት። ኧረ ጉድ!
እስቲ ረጋ በይ አንቺ።
እንዴት ነው የምረጋው? የስራህን ይስጥህ።
ርግ ምን አጠፋው?
መከላከያ መጠቀማችንን አስቀድሞ እነ ብርሃኑ እውነቱን ንገሯቸው ሲሉም አልነበር?
ልክ ነሽ።
እኔስ ብሆን ሳይረፍድ በፊት ብንነግራቸው ይሻላል ብዬ አልጨቀጨቅኩም?
እስቲ ድምፅሽን ቀንሽ ላቀች። አዎ ጥፋት ሰርቻለሁ።
ለእናትህ እውነቱን መናገር አለብን።
ምን?
አዎ የዋሸናቸው ተዚህ በላይ ረፍዶ ችግር ታያመጣ መከላከያ መጠቀማችንን ይወቁት።
የለም ላቀች፣ አንዴ ስምኝማ።
ሐሳቤን ለመሸንገል ባትሞክር ግን ደስ ይለኛል በጋሻው።
እሺ ፍላጎትሽ እምጓ ረግማን እንድትሄድ ነው?
ተዚህ የከፋ እንዳይመጣ ነው ፍላጎቴ።
ይኸውልሽ ዘመድ አዝማድ ፊት እንድታስኮንነኝ አስበሻል?
እውነቱን ደብቀህስ የት ድረስ ልትከርም ይሆን? በውሸት ላይ ውሸት ሳይደራረብ በፊት ጥፋታችንን መቀበሉ አይሻለንም?
ግድ የለም ለነገ ምንላት እናስብበታለን። ዛሬ አንቺ ምንም እንዳትላት። ይኸውልሽ እምዋ እየመጣች ነው። እባክሽ ምንም ቃል ታፍሽ አይውጣ።
ትሰሙኛላችሁ? መካሻ ያወቀችኝም ያወቅኳትም ዛሬ ነው ብላችሁስ?
ርግ እስከ ዛሬ የት ሄዳችሁ ነው ያልተዋወቃችሁት እምዋ?
አየህ ልጅህ ደረቴ ላይ እንዴት እንደተኛች እንዲሁ እንዴት እንደተኛች ዝም ብለህ ተመልክተህ መልሱ አልተገለጠልህም?
ሊሄዱ ነው እንዴ እማይ?
አዎ ለወዳጅ ዘመድ ደስታዬን ለመግለጽ ስለቸኮልኩ ይቅርታ። አንቺ ብዙ ስራ ስላለብሽ የሚቀበለኝ ግን በጋሻው ነው።
እኔስ መቼም ቢያልኩ ትንሽ ሸኝቼሽ መካሻ ልቀበልሽ።
አትሸኘኝም። ደስ እንዳለኝ ሊሄድ ነው። እኔ የምለው ላቀች።
አቤት እማይ።
ይሄ የተነጠረ ቅቤ የተዘጋጀ በርበሬና ሽሮ ላንቺ ነው። እሺ ይኸውልሽ ቅቤውንም ደግሞ እንድትቀቢው። በሉ ደህና ዋሉ።
እሺ ደህና ዋሉ እማይ። ደህና ይዋሉ። እኮ ምን ይደረጋል?
እንግዲያ እሱን ተይውና ይልቅ
ትቼ እስከ መቼ ነው የምዘልቅ?
ቆይ ያሳመመሽ መድኃኒቱ አይደል?
አዎ ስለ ጉዳዩ ዶክተር ኢክራምን ማናገር ያለብን ስለመሰለኝ እሱ ቢቀድም ብዬ ነው። ምን ትላለህ?
አይ እማዬ ቀስ አሳመምሽኝ እኮ እማዬ።
በሱስ እኮ ነው እያላቀቅኩት ያለሁት። መች ጎተትኩሽ?
ስትዩ ሳይሆን ስታበጥሪኝ ነው እኮ ያመመኝ።
አይ ህይወቴ፣ ፀጉር ሳይበጠር ይሰራል ታዲያ?
ታዲያ ብዙ ይቀረኛል እንዴ?
አይ እቺ ያስኳት ብቻ ናት የቀረችሽ።
እሺ እማዬ፣ ደግሞ እኮ ብታይ ፀጉሬን ለአንቺ እንደዚህ ስትሰሪኝ ትምህርት ቤት ቆንጆ ነሽ ይሉኛል።
ሁሌም ቆንጆ ነሽ እኮ የኔ ልጅ። አሁን ደግሞ አድጎልሻል።
አዎና እያደገ እኮ ነው።
የበለጠ ቆንጆ እንዲሆንልሽ ደግሞ ቅቤ ቀባሻለሁ፣ ምን አረግልሻለሁ። እሺ
እሺ እማዬ።
ልፋ ያለው በህልሙ ዳውላ ይሸከማል አሉ።
ምን አሉ አበይ?
አይ ወዲህ ነው ወዲህ ነው።
እንደው ልፋትሽ ቢያሳዝነኝ።
እንዴት?
አይ እንዲያሽ ሞንሙነሻት ቤት ብትውል ምን ዋጋ አለው ብዬ ነዋ።
ትምህርት ቤትም ስለምትሄድ እንዲቆይላት ብዬ እኮ ነው።
እሱን ማን አለ?
እንዴት አበይ?
ሴት ልጅ እንዲህ የምትሽቀረቀረው ለባሏ ነው። ውበቷ ትዳር ካላመጣላት ምን ዋጋ አለው?
አበይ፣ ስለዚህ ጉዳይ ስንት የተነጋገርን።
ከመጨቃጨቅ ብዬ ስተዋችሁ በሐሳባችሁ ተስማምቼ መሰላችሁ እንዴ?
አሁን አያንሱት። እሺ ይቅር።
ይልቅ ቀልዱን ትተሽ ልጅሽ ሰው እንድትሆን ምከሪያት።
እንዴ አበይ፣ አሁን እሺ ምንድን ነኝ?
አንቺ ተይው፣ ምኑንም አታውቂ። ለነገሩ ጥፋትሽ እናትሽ ነው።
ዞሮ ዞሮ መቼም ማረፊያዎት እኔ ነኝ አይደል?
መነሳት መብላትና መተኛት ሰው መሆን አይደለም። ትዳር መያዝ፣ ቤተሰብ መመስረት ያስፈልጋል።
ህይወቴ፣ ህይወት፣ ህይወት!
አቤት። እንዴ በረከት!
ውይ ሁላችሁም አላችሁ እንዴ? ደህና ዋላችሁ?
ደህና ዋልክ የኔ ልጅ።
ደህና ህይወቴ፣ ነይ አንዴ ነይ።
እሺ ቆይ አንዴ ይህችን ትጨርስልኝና ና ግባ እስከዚያ።
ጭራሽ ና ግባ።
ሆሮ ታዲያ ሰው ሲመጣ ተመለሱ አይባል አበይ። ና ግባ የኔ ልጅ፣ ና ወዲህ።
ወይ ጉድ ወይ ጉድ! ቤተሰብ ማክበር ቀራ በቃ።
እንዴት አበይ?
ወግና ባህላችን ተረስቶ ይኸው ጎረምሳ ቤት ድረስ ጠሩልኝ ጀመር።
ኧረ አበይ እንዲህ አይደለም።
ዝም በይ አንቺ። ህይወት ጋር ነው አይደል የመጣው?
አዎ።
በድፌ ሞት። አዎ እንዴ ጭራሽ አፍህም ሞልተህ አዎ ትለኛለህ። ይኸው ራሱ መሰከረ እኮ። ወይዘሮ ፀሐይ፣ ይሄ አንቺ ጉድ ነው።
የምን ጉድ?
ይሄ ሁሉ የአንቺ ውጤት ነው ነው የምልሽ። ብላ ብላ ጎረምሳ ቤት ድረስ መቅጠር ጀመረች። ስናገር አትሰሙም እንጂ ብትዳር እኮ ትሰበሰብ ነበር።
ምን ያገናኘዋል?
ያገናኘዋል እንጂ እንዴ። በዚህ አይነት እኛ ሳንኖር ስንት ጉድ ተፈጽሟል። ስንት ጉድ።
ኧረ አበይ እኔ ምንም አላጠፋሁም።
እኔ ይህንን መጽሐፍ ልመልስላት ነው የመጣው።
እስቲ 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 አምጣው።
እሺ
አምጣው እንጂ ወዲህ ምን ተገትረህ ታየኛለህ?
እሺ ይኸው።
ጉድ ጉድ ጉድ! አንቺ እንዴ ይሄ ሙሉ የገዛችልሽ የማጥኛ መጽሐፍ አይደለም እንዴ?
አዎን።
እህቴ ትማሪያለሽ ብላ ከኮንኮሎት ድረስ መጽሐፍ ገዝታ ትልካለች። አንቺ በሱ መጽሐፍ አማኝተሽ ከማንም ጎረምሳ ጋር ትቀጣጠሪልኛለሽ ወይ አንቺው?
አበይ ምን እያሉ ነው? የተዋት እንጂ።
ዞር በይ አንቺ። ሲያጠፉ እንደዚህ መቆንጠጥ አለባቸው። እንደዚህ።
ኧረ እባክዎትን ይተዋት እንዴ! ህይወቴ እኮ እንደዚህ አይነት ልጅ አይደለችም።
እሱን እንኳን ተይው፣ እያየ ነው።
በቃ እኔ ልሂድ፣ እኔ ልሂድ። ሄጃለሁ፣ ሄጃለሁ።
ያው ሂድ ይሻልሃል፣ ሂድ።
እሺ የኔ ልጅ ደህና ሁን። ልጁን ቀልቡን ገፈፉት እኮ። ምን አለ እስኪ ሄድ እንኳን ቢጠብቁ።
ክብራችን ተነክቷል እያልኩሽ ለእሱ ነው የምታስቢው?
የፈለገ ቢሆን እሱ ፊት እንዲህ ማድረግ አልነበረቦትም።
እንዲህ ቢሄድልን ይሻላል። አሯሯጡን እንኳን አታዩ። ይሄማ የሆነ ችግር እንዳለበት በደንብ ያስታውቃል። ግን እንዴት ያለ የባለጸጋ ልጅ መሰለሽ!
እንዴት ነው? ለወትሮ ከባለጸጋ ጋር መዛመድ ይፈልጉ ነበር። አሁን ምን ነው እንዲህ ጠሉት?
አንቺ ስለማታውቂው ነው።
እዲያ እርሶ ብቻ ሁሉን አዋቂ።
አባቱ በጣም ኃይለኛ ሰው ነው አልኩሽ እኮ።
እኛ ከአባቱ ምን አለን? ተማሪ ነው የመጣው ደግሞ መጽሐፍ ሊመልስ።
አለን እንጂ አለን እንጂ ቤታችን ድረስ መጥቶ። ለማንኛውም ይሄንን ጉድ ለግዛቸው ነው።
በጋሻው ከባለቤቱ ጋር በመነጋገርና በመስማማት ላቀች የወሊድ መቆጣጠሪያ መውሰድ ጀምራለች። ይህን ጉዳይ ግን የበጋሻው እናት ወይዘሮ ስንታየው አልሰሙም። ቢሰሙ ምን ሊፈጠር እንደሚችል ሲያስቡ እነ ትዝታ ስጋት ገብቷቸዋል። ስለዚህ ይነገራቸው ባይ ናቸው። ከዛ በተለየ ደግሞ ላቀች የወሊድ መቆጣጠሪያውን መውሰድ ከጀመረች በኋላ ህመም ህመም ብሏታል። ለዚህም ነው በጋሻውን ግድ የለም ጤና ጣቢያ ሄደን እንደው ኢክራምን ብናናግራት ይሻላል ያለችው።
የላቀች ሐሳብ ትክክል ነው። የወሊድ መከላከያ መውሰድ የጀመሩና የተለያዩ የጤና ችግር ያጋጠማቸው ወይ የወሊድ መቆጣጠሪያው ዘዴው ያልተስማማቸው ሴቶች በአቅራቢያቸው ወደሚገኘው የጤና ተቋም በመሄድና ባለሙያዎችን በማማከር ለችግሮቻቸው ተገቢውን መፍትሄ ሊያገኙ ስለሚችሉ ወደ እነዚህ ጤና ጣቢያዎች መሄድ ያስፈልጋል። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 63 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን አብዱልሐኪም መሐመድ፣ ያሬድ ኤጉ፣ ጌጤነሽ አለማየሁ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ መርሻ ጌታሁን፣ ፍሬህይወት አሰፋ፣ ቃል ኪዳን ሰለሞንና ሳሙኤል አብርሃም። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሃና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።